ጭብጨባ። መጽሐፉን የሔዋን ትንሣኤ ቅድም ኃይሌ እንደገለጸ
በሰኔ ወር 2009 ዓመተ ምህረት በሳዑዲ አረቢያ ርዕሰ መዲና ሪያድ የሚገኘው የኢትዮጵያ ኮሚኒቲ አዳራሽ ለአዳራሹም ሆነ ለሳዑዲ አረቢያ ባልተለመደ መልኩ አንድ የአማርኛ ልብ ወለድ መጽሐፍ አስመረቀ። የመጽሐፉ ርዕስ የሔዋን ትንሣኤ፣ የገጽ ብዛት 311፣ ህትመት ሪያድ አረቢያን ማተሚያ ቤት፣ ደራሲ ዳያን ዲንቃ።
ሁልጊዜም ከጨለማው በኋላ ከሌሊቱ በኋላ ንጋት አለ። ሊነጋጋ ሲል ደግሞ ይመሻል። እሱን ነገር ነው የሚያሳየን። ሞቅ ያለ ጭብጨባ። ከስዕሉ፣ ከገጽታው፣ ከሽፋኑ ይጀምራል መልእክቱ ማለት ነው። እናመሰግናለን።
ዳያን ዲንቃ ኢታና ትባላለች። በ1982 ሐምሌ ወር በመቀሌ ከተማ ነው የተወለደችው። የስሟ ማሳረጊያ የሆኑትን አባቷን አቶ ዲንቃ ኢታናን ገና በጨቅላነቷ በኢትዮጵያ የስርዓት ለውጥ በተከሰተበት ወቅት ከቤተሰብ አቅም በላይ በሆነ ምክንያት እንደተለየቻቸው ትስማ እንጂ በሕይወት ስለመኖራቸውም ሆነ ስለ ኑሯቸው ምንም እውቀትም ሆነ ወቅታዊ መረጃ የላትም። አብዛኛው የልጅነት ሕይወቷ የተቆራኘው ከእናቷና ከእናቷ እናት አያቷ ጋር ነበር። የእናቷ ንባብ ወዳድነት ከተንጸባረቁባቸው ነገሮች አንዱ የዳያን ስም አወጣጥ ነው። አንባቢ እናቷ የውበት ወጥመድ የሚለው የዳንኤላ ስቲል መጽሐፍ ውስጥ እጅግ ጠንካራ ሴት ገጸ ባህሪ የሆነችውን ዳያን ስም ለልጇ ስም መጠሪያ ያደረገችው። የገሃዱ ዓለም ዳያን ከሥነ ጽሑፏ ዓለም ዳያን ምንን ተጋርታ ይሆን?
አዎ፣ አውቄያታለሁ። ትንሽ እሷ ጠንከር ትላለች ከኔ፣ ጠንካራ ናት። ብዙ ፈተና ነው የሚገጥማት። ከፈተና አኳያ ሲታይ የማይተናነስ ይሆናል የኔም፣ ያው ያኛው የልብ ወለድ ዓለም ስለሆነ እንጂ፣ ግን እሷ ጠንካራ ናት።
የልጅነት ሕይወቷ በብዙ ንባብና በብዙ ዝምታ የተሞላ ነበር። ዳያን እንደምትለው በብቸኝነቷና በዝምታዋ መሃል ብዙ ገጸ ባህሪያትን እየቀረጸች በምናቧ ከእነርሱ ጋር ስታዝን፣ ስትደሰት፣ ስታወራና ስታወጋ፣ ሲያዳምጧትም ሆነ ስታዳምጣቸው ነበር ውሎዋና አዳሯ።
የረዳኝም ነገር ይሄ ጽሁፍ የራሱ ልጽፍበት የቻልኩበት ዋና ምክንያት ያን ልምምዴ ይመስለኛል። በውስጤ እደርሳለሁ ካለ እስክርቢቶ ካለ ወረቀት በቃ ሁሉን እጨርሰዋለሁ።
ታሪኩን፣ ፍሰቱን፣
መጽሐፍን ሙሉ ወይም ፊልምን ሙሉ እጨርሰዋለሁ። ከዛ ቁጭ ብዬ ብጽፍ ማን ከየት አስከትዬ ማን ከዛ በኋላ ምን እንደሚገባ ሁሉን ጨርሻለሁ እና እጽፋለሁ። ይሄን አሁን የለመድኩት ከቤት ነው። ማለት የነበረኝ የቤት ውጥረት እናቴ ከመጽሐፌ ውጪ ሌላ ወረቀት እንዲይዝ አትፈልግም። ብታገኘውም ትቀደዋለች። ሌላ ጦርነት ነው የሚነሳ ቤት ውስጥ።
ይህ የልጅነት የሐሳብና የምናብ ምጥቀቷ ወደ ስነ ጽሁፉ ዓለም እንድታዘነብል ምክንያት ሆኗታል። የስነ ጽሁፍ ተሰጥዋንም ለማጎልበት መቀሌ ዩኒቨርሲቲ ገብታ በቋንቋና ስነ ጽሁፍ የመጀመሪያ ዲግሪ አግኝታለች። ወደ አረብ ሀገር ከተሰደዱ ባለ ዲግሪ ኢትዮጵያውያንም አንዷ ናት።
ቤት ይደርሰኛል ከሚለው ሀሳብ ይልቅ
በትግርኛ ቋንቋ ከሌላ ሰው ጋር በጋራ ካሳተመችው የአጫጭር ልብ ወለዶች ስብስብ በተጨማሪ የሔዋን ትንሣኤም ከአማርኛው ትርጉም የተወሰነ ልዩነት ቢኖረውም መጀመሪያ በትግርኛ ነበር የጻፈችው። በሔዋን ትንሣኤ መጽሐፏ ዳያን በኢትዮጵያ በፌዴራልም ሆነ በክልል እንዲሁም ቀይ ባህርን ተሻግራ በአረብ ሀገራት ሴቶች በሴትነታቸው የሚደርስባቸውን ጭቆናና ተጽዕኖ በስነ ጽሑፋዊ ለዛ ቀምራ ነው ለተደራሲያኗ ያቀረበችው። ገጸ ባህሪዋ ሳራ ሀገር ቤት እያለች ያዘጋጀችውን የፊልም ጽሑፍ በገንዘብ እንዲደግፍላት ተስማምቶ የተቀበላት ድርጅት ስራ አስኪያጅ ለሌላ ነገር ተመኝቷት ውጥኑ ሲፈርስ ይታያል። በዚህና በሌሎች ምክንያቶች ሳቢያ ወደ አረብ ሀገር የተሰደደችው ሳራ በአጋጣሚ በአሰሪዎቿ ቤት ባገኘችው የእረፍት ጊዜ የኢትዮጵያን ቴሌቪዥን ስታይ ያው ሰውዬ ስለ ሴቶች እናትነት፣ ሚስትነትና እህትነት ሲዘበዝብ እንዲሁም ከፍተኛ ድጋፍና እርዳታ እንደሚያስፈልጋቸው ሲሰብክ ትሰማለች። በምልሰት ወደ ኋላ ሄዳም ታወጋናለች።
ሰውየው ምንድን ነው እዛ ውስጥ ያለው ገጸ ባህሪ ያለ እውነት ነው። አንዳንድ ጊዜ ምን አለ መሰለኝ ከጀርባችን ብዙ ወንጀሎች ብዙ ጉዶች ተሸክመን እያለ ከፊት ለፊት የምናወራው ግን እኛ የተሸከምነውን ጉድ opposite ነው። በቃ የማይመሳሰል ነው የምናወራው። አሁን ለምሳሌ ያ ሰውዬ አረብ ሀገር ሴቶች እንዳይሄዱ እንደዚህ እንዳይሉ እንደዚህ እንዳይሉ ነው የሚለው በቴሌቪዥን እንደምናየው። አረብ ሀገር እንዲሄዱ ያደረጋች ወይም የአንዲት ሴት እንኳን ነፍስ ራሱ ወደዛ እንድትሄድ ያደረጋት ግን እሱ ራሱ ነው።
መጠሪያዬ ግርማ ሞገስ ክብሬን እንደምነሽ፣ እንደምነሽ አንቺ ሀገር እንዴት ነሽ እንደምነሽ።
በዳያን የሔዋን ትንሣኤ መጽሐፍ ላይ ያለችው ሳራ የተሰኘችው ገጸ ባህሪ አፍቃሪ ስነ ጽሑፍ ሆና ነው የተቀረጸችው። ምናልባትም የዳያና የተወሰነ ስብዕና ሳትወስድ አልቀረችም። የሔዋን ትንሣኤ ሳራ የስድስት ወይም የሰባተኛ ክፍል ተማሪ ሆና ፍቅር እስከ መቃብርን ታነባለች። መጽሐፉን ስትጨርስ ግን በእልህና በንዴት እንዲሁም በእንባ ተጠምቃ ነበር። ያስለቀሳት ደግሞ የበዛብህ መሞት ነበር። ትንሿ ሳራ ሰብለና በዛብህ ተጋብተው ልጅ በልጅ ሆነው እንዲኖሩ ነበር እቅዷ። ዳያን አድጋ ወደ ድርሰቱ ዓለም ገብታ በጻፈችው ልብ ወለድ ታሪክ ግን ባቢ ያለችው ምርጥና ተወዳጅ ገጸ ባህሪን ጨክና ትገለዋለች። ዳያን የተቆጨችበትና የተናደደችበት ነገር አድገሽ ደራሲ ሆነሽ አንቺም ያደረግሽው ነገር ነው። በዛብህ ከሞተ በኋላ አካሉ ሞተ እንጂ ሰብለ ወንጌል ታማኝ ሆናው ከእሱ ጋር ኖራለች።
ያ እንደ እሳቸው ጋር ግን ልዩነት አለ እዛ። ሰብለ ከበዛብህ ሞት በኋላ ህይወት የላትም፣ ሙታለች። ልዩነት አለ። ሰብለ ሙታለች ከበዛብህ በኋላ already የእሱ መቃብር ላይ ናት ያለችው፣ ሙታለች። ማለት ህይወት ኑራት ይህን አደርጋለሁ ብላ የእሱን ወይን ቃል አስገብቷት ምናምን አይደለም የምናየው። ፍቅር እስከ መቃብር እንደሱ ነው። ሳራ ላይ ያለው ባቢ ደግሞ ይለያያል። ባቢ ህይወት ነው ያሳያት። ስለዚህ ሳራ የእሱን ህይወት ነው ያየችው። ህይወት አላት አሁን ሳራ። ባቢን ለማኖር ሊሆን ይችላል የምትኖረው፣ ማለት እሷ ስትኖር ነው ባቢ የሚኖረው። እሷ ወደ ሌላ ሰዎች ስታስተላልፍ፣ እሱ ያደረገላትን ለሌሎች ስታደርግ ነው ባቢ የሚኖረው፣ የሚገልጽልን ማለት ነው። ስለዚህ የሆነ ሆኖ ሳራ አላማ አላት፣ ስብዕናዋ ቀርጿታል። ደካማዋ ልፍስፍስዋ ሳራ፣ መሞትን የምትመኘው ሳራ፣ የህይወት ትርጉም የማይገባት ሳራ ህይወት እንድትመኝ፣ መኖር ማለት ምን እንደሆነ እንድታይ፣ የራሱ ዓለም እንድትፈጥር አድርጓታል። ስለዚህ ባቢ ህይወት ሰጥቷት ነው የሄደው። ሳራ ደግሞ አልሞተችም፣ ከባቢ ጋር አለች። ህያው ሁና ግን ባቢም ህያው አድርገዋለች። ሰብለ ደግሞ በዛብህ ሞተዋል። ከበዛብህ መቃብር ላይ ራሷን ቀብራለች። ይህ ነው ልዩነት ያለው።
ዳያን በስነ ጽሑፍ ጉልምስናዋንና በምናብ ምጥቀቷን ባሳየችበት የሔዋን ትንሣኤ መጽሐፏ በርካታ ነገሮችን ዳሳለች። በመጽሐፉ ዝግጅት ባለው አጭርና ጠባብ ጊዜም ቢሆን የቋንቋ ሀያሲ ሆኖ የተሳተፈው የሪያዱ የኢትዮጵያ ዓለም አቀፍ ትምህርት ቤት መምህር ነቢዩ ሰለሞን በምርቃቱ ላይ እንደተናገረው የዳያን የሔዋን ትንሣኤ ከስነ ጽሑፋዊ ፋይዳው በተጨማሪ አዝናኝ በሆነ መንገድ የሚያስቀምጣቸው ጭብጦች ጠቃሚ መልእክትን ያስተላልፋሉ።
የዳያን ስራ ከማዝናናት ከማስደሰት ይልቅ መራራውን በተለይ የህገወጥ ስደትን መራራውን የህገወጥ ስደትን እውነታ ያሳየ መጽሐፍ ስለሆነ ቢታተም በአማርኛ ቢሰራጭ ወይም ደግሞ ሌሎችም በአማርኛ ቢያዩት የተሻለ ነው ተብሎ ታስቦ ወደ አማርኛ የተተረጎመ ምርጥ ስራ ነው።
ዳያን ከልጅነቷ ጀምሮ የምትመኘው ነገር ቢኖር በህብረተሰቧ ውስጥ የምታስተውላቸውን ማህበራዊ ችግሮች ተቀርፈው ማየት ብቻ ሳይሆን ለዚህም እሷ ራሷ በምትችለው ሁሉ ተሳታፊ ሆና መገኘት ነው።
እኔ እንጃ፣ ምናልባት አስተዳደጌ ሊሆን ይችላል። ይቻላል አይነት ወይ ደግሞ የሆነ ነገር ፈልጎ ማግኘትን ወይም መጣርን የሚለው ነገር ማለት ነው። በቃ እየፈለጉ አለማግኘት ችግር የለውም። አላገኝም ብሎ ቁጭ ማለት ግን የሆነ በቃ ሞራሌ አንድ ነገር አለ አይደል፣ በቃ አርፌ እንዳልተኛ የሚያደርግ ህይወት ነው እኔ እየለመድኩ የመጣሁት። በህይወቴ ውስጥ አንድ ይሄ ነገር አለ። ሁለተኛ ደግሞ ያው አካባቢህም አለ፣ ፍቅር ይሰጥሃል፣ ማህበረሰብህም ለእነሱ ብለህ እንድትኖር የሚያደርግ አለ። በመቻቻል በአብሮነት ማህበራዊ ህይወት ራሱ አብረህ እንድትኖር የሚያደርግህ ነገር አለ። ግን ያን ሁሉ ሆኖ ግን እኔ በአብዛኛው ጊዜ ወደ ዝምታ ወደ ብቸኝነት ነገር ነው ያደግኩበት እና ከዛ አኳያ ይመስለኛል ከጽሁፌ ጋር ከውስጤ ጋር ማውራት ነው ብዙ ጊዜ የምወደው።
መጽሐፍ ብሎም ማሳተም ይቅርና ማንበብ እንኳን በአረብ ሀገር ላለን ለብዙዎቻችን ሩቅ በሆነበት በዚህ ዘመን በማህበራዊ መገናኛ ብዙሃን መድረኮች አጫጭር ሀሳቦችን ከመለዋወጥና ከማጋራት እምብዛም ባልዘለለው በዚህ በእኛ ዘመን ከሳውዲ አረቢያ የበረሃ ምድር ለኩሽና አገልጋይነት ከተሰማራች ኢትዮጵያዊ ወጣት የተገኘ የበረሃ ቴምር ነው የሔዋን ትንሣኤ።
ሌላ ትልቅ የሚያሸልም ነገር ነው። መጽሐፍ አይደለም እኮ ማንበብ። ስንት መጽሐፍ አንብበናል ብንል ራሳችንን ጠይቅ። ከመጣ ነው እኔ ከመጣው 6ኛ ዓመቴ ነው። ስንት መጽሐፍ አነበብክ ብትሉኝ እቆጥራለሁ። 1 2 3 ካልኩ ከዛ መዝለል አልችልም። ስለዚህ የማንበብ ባህሉ ራሱ በሌለበት ቦታ አንድን መጽሐፍ ለመጻፍ ማሰቡ በጣም ከባድ ነገር ነው። ጽፎ ደግሞ ማብቃቱ ትልቅ ነገር ነውና እኔ ትልቁ ድል ይሄን ነው። ይሄንን በማድረጓ ራሱ እስካሁን እዚህ ሀገር ከኖር ነው የተሻለ ከኛ ከሁላችንም የተሻለ አስተሳሰብና ጀግንነት ነውና ይሄኛው ሁል ጊዜ ሕያው ሲዘከር ስለሚኖር ይሄኛውን ሰንቀሽ ሞራልሽን ማበርታት አለብሽ።
የማዳም ኩሽና ሳሎንና መኝታ ቤት፣ የማዳሞች ድግስ፣ የቤት ሰራተኞች የጋራ ወግ፣ እስር ቤት፣ ሺሻና በርጫ፣ ድለላና ድብድብ፣ ፍቅርና ጠብ፣ መራራቅና መቀራረብ ከአዲስ አበባ እስከ አረብ ምድር ሁሉንም ያገኛሉ በዳያን የሔዋን ትንሣኤ መጽሐፍ። ዳያን የብዙ ስነ ልሳን ባለቤት ናት። የአፍ መፍቻዋ የሆነውን ትግርኛ ከነ ሰምና ወርቁ፣ አማርኛን ከትናንሽ እርማት ጋር፣ አረብኛን በንግግር ደረጃ፣ እንግሊዘኛንም እንዲሁ በትምህርት ካዳበረቻቸው ቋንቋዎች መካከል ናቸው። ይህ ውስጧ የዳበረው የቋንቋ ክህሎት በአማርኛ ጽሑፏ ላይ ይንጸባረቃል። ለምሳሌ የትግርኛ ወይንም የአረብኛ የሆኑ ምሳሌያዊ አነጋገሮችን ወደ አማርኛ አምጥታቸው እናገኛለን። እናቴ ትምህርት ላይ የነበራት እምነት ትልቅ ነበር። ይህ ነው የምለው የማወርሳችሁ ነገር የለኝም። እናንተን ለማስተማር ግን እጄንም ገልብጬ ቢሆን እሰራለሁ የሚል አረፍተ ነገር ገጽ 23 ላይ እናገኛለን። እጄን ገልብጬ ወይም ባይበሉባዬ ሰርቼ የሚል አባባል በአማርኛ ቢያንስ በእኔ አካባቢ የተለመደ ያለመሆኑን አውቃለሁ። አንድ ቦታ ላይ የሚንጣጣን የከሰል ፍም ለመግለጽ ሸጠጠጠጠጥ የሚል ቃል እናገኛለን። እንዲህ እንዲህ ያሉ በርካታ ስነ ቃሎች፣ ምሳሌያዊና ዘይቤያዊ አነጋገሮችን በብዛት እናገኛለን። ዳያን ዲንቃ በየምዕራፎቹ መግቢያ አጫጭር ግጥሞችን አስቀምጣለች። ገሚሶቹ የራሷ፣ ገሚሶቹ ምንጫቸው እየተጠቀሰ፣ አንዳንዶቹም ምንጫቸው ያልታወቀ በሚል የተቀመጡ ናቸው። የሔዋን ትንሣኤዋ ዋነኛ ገጸ ባህሪ ሳራ ተስፋዊት የመጀመሪያው መጨረሻ በሚለው የመጨረሻው ምዕራፍ ገጽ 311 ላይ ካስቀመጠችው አንቀጽ አንድ አረፍተ ነገር ልምዘዝና ዝግጅቴን ላጠናቅቅ። ፍላጎቴ ትላለች ሳራ፣ ፍላጎቴ የምመኛትን የምፈልጋትን ዓለም በብዕሬ ፈጥሬ ማየትና ማሳየት ነው። ቢያንስ መጪው ትውልድ እኔ በምፈጥራት ዓለም ይኖራል የሚል ህልም አለኝ። ህልምሽ እንዲሳካ ምኞታችን ነው ሳራ። ጤና ይስጥልኝ።